ወይዘሮ ሜላት ከሆስፒታል ወደ ቤት ሄደች። ወይዘሮ ሜላት ወደ ቤት ስትገባ ድንብላልም እንኳን ደህና መጣሽ እትዬ በማለት ስትቀርባት ነው ማናት ይቺ ደግሞ ስትል ድንብላል ልቧ ተሰበረ። ድንብላል ካሁን በፊት ለወይዘሮ ሜላት ብዙ ሚስጥሮችን ልትነግራት ጊዜ እያመቻቸች እንደዚሁም ደግሞ ባገኘችው አጋጣሚ ልትነግራት ብትሞክርም ነገሮች ስላልተመቻቹላት የሆነ ቀን እነግራታለሁ በማለት ምኞት ላይ ሳለች ወይዘሮ ሜላት በዚህ ሁኔታ ላይ በመውደቋ ድንብላል ይበልጥ ችግር ውስጥ እየገባች ትገኛለች። ሀናም በወይዘሮ ሜላት መንቃት በሰላም ወደ ቤቷ በመመለሷ ለፈጣሪዋ ለመጸለይ ወደ ቤተ ክርስቲያን እየሄደች ሳለ ድንብላልና ሀና ይገናኛሉ። ድንብላልም ካሁን በፊት ወይዘሮ ባዩሽ አስፈራርታት ስለነበር አሁንም የወይዘሮ ሜላት ትውስታ ከተመለሰ አንቺ ተጠያቂ እንደምትሆኚ በፍጹም ከእጅ አታመልጡም በማለት ታስፈራራታለች። ወይዘሮ ሜላት መድኃኒት እየቀየረች እንድትወጥ ለድንብላል ታዛታለች። ድንብላል ደግሞ ያሳለፍኩት ኃጢአት ብቻ ይበቃኛል በማለት ከዚህ በፊት የሰራሁት ኃጢአት ይበቃኛል፣ ካሁን በኋላ ወይዘሮ ሜላትም ላይ ሆነ ቤተሰቦቿ ላይ ምንም አይነት ችግር ላላደርስ ለራሴ ቃል መግባት አለብኝ፣ ከዚህ ቤት እንደምንም መውጣት አለብን በማለት ታቅዳለች። ይህንን አቅዳ ሳለ ነው ሀና ጋር የሚገናኙት። ሀናም ምን ሆነሽ ነው እንደዚህ የምታለቅሹ በማለት ስትጠይቃት የትዬ ነገር ነዋ በማለት ድንብላል ትመልሳለች። ድንብላልም ይህን ነገር ከተናገረች በኋላ ሀና የትዬ ነገር ደግሞ አሁን ምን ተፈጠረ ትላታለች። አይ እሱማ ምንም አልተፈጠረም፣ ያው ከሆስፒታል ከወጡ በኋላ ምንም እንደማታስታውስ ሰምቼ ነው በማለት ትነግራታለች። አይ ድንብላል፣ ይሄ እኮ ይፈጠራል፣ አንዳንዴ ያጋጥማል። ደግሞ ዶክተሮች እንዳሉት ከሆነ በቅርቡ የትዬም ትውስታ ይመለሳል ብለዋል በማለት ትነግራታለች። ይልቁንስ ከዚህ ቤት እንድወጣ አግዥኝ እባክሽን ሀና በማለት ትጠይቃታለች። ሀናም የድንብላልን ንግግር እንደዚሁም እንባዋንና ሁኔታዋን ስላየች እዚያ ቤት ውስጥ የሆነ የተሸከመችው ችግር ለማንም ልታማከረው እንደማትችለው እንዳለ ይገባታል። ሀና ካሁን በፊት ድንብላልን በተደጋጋሚ ብዙ የሚያጠራጥሩ ነገሮችን አይታባታለች። እጇን በቢላዋ ተወግታ በነበረ ጊዜ ማን የወጋሽ ስትላት እባክሽ አትጠይቂኝ ከዚህ በላይ በማለት የተለያዩ አጋጣሚዎችን በመጠቀም ሚስጥሯን ልታጋልጥ ስትል መልሳ አንደበቷ ላይ ሰብስባት ይዘዋለች። ድንብላል ይህንን ማለት እንዳትናገር የሚያስገድዳት ነገር ግን አንዳንድ ነገሮችን ሳትወድ እንድትሰራ የሚያደርጋት ሰው እንዳለ ግልጽ ነው። ለምናሴም የተናገረችው ነገር እባክህ የምታግዘኝ ከሆነ ከዚህ ቤት እንደወጣ እርዳኝ በማለት ነበር ካሁን በፊት የተናገረችው። ሀናም በድንብላል እዛ ቤት የመቆየት ሂደት ላይ የቻለችውን እንደምታግዛትና ወይዘሮ ሜላትም በቅርቡ ደግሞ ወደ ትውስታዋ ተመልሳ ከጎኗ እንደምትሆን ምንም እንደማይፈጠር ወይዘሮ ሜላትን በዚህ ወቅት ትተሻት መሄድ የለብሽም የሚል ምክር ከመከረቻት እና የሀና ምክር ለድንብላል ትመክራታለች እንጂ በራሷ ግን ድንብላል የገባችበት ችግር እኛ ያላወቅንላት ህመም እዛ ቤት እየተካሄደ ያለ ይመስላል። ነገር ግን ማን ሊሆን ይችላል? እርግብ ነበረች የተጠራጠርናት። እርግብም አሁን ሄዳለች። እርግብ ስትሄድ እንዴት ይበልጥ ጭንቀቷ ጨመረ በማለት ጥያቄ ነበር ራሷን ያስተናገደችው። ወደ ቤተ ክርስቲያን ጉዞዋን ታደርጋለች። ወይዘሮ ሜላት ላይ አደጋ ከደረሰ በኋላ ራሷን ደብቃ የነበረችው ድንብላል ዛሬ ተይዛለች። ድንብላል ከተያዘች በኋላ እርግጥ ራሷ በፈቃደኝነት ብትወጣም ነገር ግን በቁጥጥር ስር ውላለች። በፈቃደኝነት ወደ ተምቹ በመደወል ነበር እባክህ በዚህ ጊዜ ያለህኝ አንተ ነህ በማለት ስትደውልለት የስልክ ቆይታቸው ምንም አጭር ደቂቃዎች ቢሆንም ነገር ግን መናገር የፈለገችውን አብዛኛውን ነገሮች ነግረዋለች። ሁለታቸውም ከተገናኙ በኋላ ብዙም ሳይቆዩ ነበር የአቶ ዘሪሁን የስራ ባልደረቦች ይህ እየፈለካት ያለችው ልጅ ትመስላለች በማለት ፎቶ አንስተው ይልኩለታል። አቶ ዘሪሁንም በወቅቱ ወይዘሮ ባዩሽን እየተከታተለ ስለነበር በስልኩ የገባለትን መልእክት እያየ ወደ ጎን ደግሞ ወይዘሮ ባዩሽ ወዴት እንደምትሄድ እያየ ነበር። ከዛም በኋላ ባዩሽ ከአቶ ዘሪሁን ራቅ ካለች በኋላ ወዴት እንደምትሄድ አቅጣጫዋን በመመልከት በስልክ የገባለትን text በማየት አዎ ይህች ናት፣ ባለችበት እንድትያዝ ቶሎ በሉ እንዳታመልጣችሁ በማለት ያዛቸዋል። የስራ ባልደረቦቹ እርግብን እየተከታተሉ ያለችበት ድረስ ይይዟታል። እርግብን ለጊዜው የተጠየቀችው የእጇን አሻራ እንድትሰጥ ሲሆን ወደ ፖሊስ ጣቢያ በምንም አይነት መንገድ አልሄድም በማለት ለተወሰነ ጊዜ ብታስቸግርም ነገር ግን በግዴታ እንድትሄድ ሆናለች። ከዛም በኋላ ባዩሽም እንደዚሁ ፊት ለፊት ተገናኝተው እያንዳንዱን ነገር እኔ እስር ቤት አስገብተሽ አንቺ ነፃ የምትወጪ መስሎሽ ከሆነ እያንዳንዱ የተመስገንንም የማርቆስንም ሚስጥር እያንዳንዱን በመረጃ እናገራለሁ በማለት ትላታለች። ባዩሽም እርግብ ምንም የማታውቅ በማስመሰል ማን ነው ማርቆስ ደግሞ በማለት ትጮህባታለች። ማን እንደሆነ አንቺ በደንብ ከኔ በላይ ታውቂያለሽ። እያንዳንዱን ነገር እኔ እንደማልፈልግበት ህይወት አስገብተሽኝ አንቺ ነፃ የምትወጪ መስሎሽ ከሆነ እያንዳንዱ ያደረግኩትን ነገር እናገራለሁ በማለት ትመልስላታለች። ተምቹም እርግብን ነፃ ለማውጣት የቻለውን ነገር ለማድረግ ለራሱ ቃል የገባ ይመስላል። ምክንያቱም እርግብንና ተምቹ የተገናኙበትና የተዋወቁት በቅርብ ጊዜ ቢሆንም ወደ እርግብ ሆን ብሎ ነው የቀረበው። ተምቹ የሀናን ህይወት ለመመለስ የሀናን የተሰረቀው ህይወቷን ታሪኳን ለመመለስ ቢሆንም እያንዳንዱ ቀን ቆይታቸው እርግብ በዚህ ወንጀል ውስጥ ምንም እንደሌለችበትና ይህ ወንጀል እየተካሄደ ያለው እሷ እንደመጠቀሚያነት በመጠቀም እሷን ተረማምዳ ባዩሽ የሜላትን ሀብት ለመዝረፍ እንደሆነ ያደረገችው እያንዳንዱ እርግብ ከምትነግረው ሚስጥሮች የያዘው ሀሳብ ነው። ስለዚህ ምናልባትም በዚህ ወንጀል የእርግብ ህይወት አደጋ ላይ የሚወድቅ ከሆነ መጀመሪያ ይሄንን ህይወት ያዘዘችባት ወይዘሮ ባዩሽ ናት። እስር ቤትም መወርወር ያለባት እሷ ናት የሚል ግምት አለው። ስለዚህ ከባዩሽ ጋር ለመታገል ቆርጦ የተነሳ ይመስላል። ይህንን ለማድረግ ደግሞ አጎቱ አቶ ዘሪሁን እንደሚያግዘው ቃል አስገብቶታል። እሷ አክስቷ ስትኖርላት አንተ አጎትህ አለልህ በማለት ከአሁን በፊት እንዳበረታታ ሁሉ አሁን ደግሞ አክስት ተብዬዋን አብረን እንይዛታለን ቃል በራሳቸው ተገባብተዋል። እያንዳንዱ ቀን ጥያቄው ተምቹ ባዩሽና እርግብ ግንኙነት ነበር። እርግብ ምንም ነገር ሳትደብቅ ብዙ ነገሮችን ነግረዋለች። ሄቨን ወደ ሜላት ቤት ሄደችው ብንወስድ የሜላትን ቤተሰቦች ሆነ ሜላት ከእርግብ ጋር ምንም አይነት ግንኙነት እንደሌላቸው ነገር ግን ወደዚህ ቤት እንድትገባ ታዛ እንደሆነ ስትነግረው ምን እያልሽ ነው በማለት ተምቹ ጠይቋት ነበር። ተወኝ፣ የኔ ታሪክ ሌላ ሰው ባሰመረልኝ መስመር ላይ ነው የምኖረው። የኔ ህይወት እንደዛ ነው። የኔ ህይወት ራሴ ፈልጌ ራሴ ወድጄ የማደርገው ነገር አይደለም። ሌላ ሰው ያሰምርልኛል፣ እኔ ደግሞ ያቺ የተሰመረልኝን መስመር ብቻ ነው የምኖረው በማለት ትነግረዋለች። ተምቹ በዚህን ጊዜ በጣም ያዝናል። እውነት ይቺ ልጅ ክፋት የለባትም፣ ይህን ነገር እንድታደርግ ያስገደዳት ከጀርባዋ ያለችው የአባቷ እህት ባዩሽ ናት በማለት ከእርግብ ጎን ለመቆም ይወስናል። እርግብም ለተምቹ እያንዳንዱን ነገር ሳትደብቀው እና ከአሁን በኋላ ከሱ ጋር አብረው ባዩሽን እንደሚያጋልጧት ቃል ተገባብተው ከደቂቃዎች በኋላ ነበረ ፖሊሶች ሁለታቸውንም በዚህ መልኩ አፋጥነው የያዟቸው። ይሁን እንጂ ወይዘሮ ባዩሽ በቤት ውስጥ የምትሰራቸውን ወንጀሎች እስካሁን ለማጋለጥ ከብዷል። ምክንያቱም በቤት ውስጥ የቤት ሰራተኛ የተባለችው ድንብላል እሷን በማስገደድ አሁን የወይዘሮ ሜላት ትውስታ እንዳይመለስ የሌላ ተመሳሳይ የሆነ መድኃኒት ከምግብ ጋር እየጨመረች እንድትሰጣት የወይዘሮ ሜላት ትውስታ ይበልጥ እየተባባሰ ብዙ አመታቶችን ያሳለፈችውን ታሪክ እንዲሁም ደግሞ አሁን ላይ እያደረገች ያለችውን ሁሉ ነገር እንድትረሳ ራሷን እንድትጥል ራሷን እንድትጠላ ሁሉ የሚያደርግ መድኃኒት በተሰጣት በሐኪም ቤት መድኃኒት በተመሳሳይ እቃ አሽጋ ወደ ቤት በማምጣት ድንብላል በዚህ መልኩ እንድትሰጣት በማለት ትዕዛዝ ትሰጣለች። ድንብላል ደግሞ በዚህ በባዩሽ ትዕዛዝ ፈጽሞ አልተስማማችም። የእስካሁኑ ይበቃኛል፣ የእስካሁኑም ጸጸት ሆኖብኛል በማለት በጣም ስታማርርና በቃኝ ካሁን በኋላ እዚህ ቤት የመቆየት ከዚህ ቤት የመውጣት መብቴን ተነፍጌያለሁ። ከዚህ በላይ ወንጀልን መስራት አልፈልግም። ለማን ልናገር በማለት በጣም ተጨንቃ ነበረ። መግቢያው ላይ እንደነገርኳችሁ ለሀና ይህንን ጭንቀቷን የተናገረችው ለሀና ትንገራት እንጂ ምክንያቱ ምን እንደሆነ ግን አልተናገረችም ነበር። እስኪ በቀጣይ ክፍል ምን ይፈጠራል የሚለውን ደግሞ አብረን የምናየው ይሆናል። ስላዳመጣችሁኝ ከልብ አመሰግናለሁ። በቪዲዮው ላይ ያላችሁን ማንኛውንም አስተያየት በ comment መጻፊያው ላይ ማስቀመጥ ትችላላችሁ። ቻናሉን subscribe ማድረግ አትርሱ። መልካም ጊዜ።